እንዲጠብቁ ያደርጋል።
ኦ ገባኝ ገባኝ ገባኝ። ወይ ጥቤ አሁን ገባኝ። ይቅርታ አሁን በአንዴ ስትናገር ምን ገባኝ። ልክ ነህ እኮ መላእክት በሁሉ ቦታማ ይገኛሉ፣ በተላኩበት ቦታ ሁሉ ገባ። ከምድር ጫፍ እስከ ምድር ጫፍ ሂዱ በተባሉበት ሁሉ ይገኛሉ። አሁን ገባኝ። ቆይ ልንገርህ፣ ይቅርታ ጥያቄውን ያልገባህ አንተ የኔ ጌታ የኔ ጌታ ጥቤ አሁን ሲገባንም አንጫጫሃ።
ታዲያ ኦርቶዶክስ ምንድን ነው የምትለው? መላእክት ይጠብቁናል በእግዚአብሔር ታዘው እንላለን እንጂ መላእክት አምላክ
ቆይ የኔ ጌታ ስማኝ፣ አባባልህ ገብቶኛል። ምድር ላይም ሂዱ ሲባሉ ምድር ላይ ይሄዳሉ፣ ሰማይ ላይም ወደ ሰማይም ይመለሳሉ። ልክ እኮ ነህ። ጀርመን ሂዱ ሲባሉ ጀርመን ይሄዳሉ፣ ጣሊያን ሂዱ ወይ ደግሞ ሳውዝ አፍሪካ ሂዱ፣ አውስትራሊያ ሂዱ ሲባሉ ይሄዳሉ። ጥያቄያችን አልገባህም። Omnipresent ማለት ወይም ደግሞ በሁሉ ቦታ መገኘት ማለት ምን መሰለህ? እንዲህ በየጊዜ በየተራ አንዴ ምድር አንዴ ሰማይ መሄድ ሳይሆን በአንዴ ምድርም ሰማይም ጀርመንም አውስትራሊያም አሜሪካም በአንድ ሰከንድ በአንድ ጊዜ ይገኛሉ ወይ በተመሳሳይ ሰዓት? አሁን ጥያቄ ገባ ይመስለኛል።
በሰማይ
በተመሳሳይ ሰዓት ለምሳሌ ጀርመን እኮ እኛ ጋር ነው ገብርኤል ቢል አንድ ሰውዬ፣ አሜሪካ ያለው ሰውዬ እኛም ጋር እኮ አሁን በዚህ ሰዓት አሁንም እኛ ጋርም አብሮ ነው ማለት አለበት። ለምሳሌ እኔ እግዚአብሔር እዚህ ጋር ስጠራው አንተ ባለህበት ሀገርም እግዚአብሔርን ብትጠራው እኩል ነው፣ ይሰማናል። በዛው በተመሳሳይ ሰዓት ነው የምናወራ እንጂ መገኘትማ ከተላኩማ በየቦታው ይሄዳሉ። አንተ የትም አይገኙም ያለ መስሎ ነው።
መላእክት በመጀመሪያ ደረጃ በምንጠይቃቸው ሰዓት ከአይን ጥቅሻ ፈጥነው ወደ ሰማይ እንደሚደርሱ አታውቁምን? ለእግዚአብሔር እስኪታዘዙ
አናቅምን አናቅምን። እኛን ጠይቃቸውም አንጠቅሳቸውም ምን አንላቸውም። ከኛ መልእክት አይቀበል፣ የኛ አሽከር አይደሉም እነሱ። አሁን ይኸውልህ ወደ ርዕሱ እንመለስ።
እንዴ
ወደ ርዕሱ እንመለስ።
መላእክት
ቆይ ወደ ርዕሱ እንመለስና በአንድ ሰዓት በአንድ ጊዜ ሁሉ ቦታ ይገኛሉ ወይ? ጥቅስህን ለቤካ አስረዳው፣ እኛ እንማር። ገባኝ። አንተ አይገኙም ያለ መስሎ ነው የተናደድከው። እንትን እናንተን ምድርና ሰማይ አይገኙም ያለ እንደ እሱ ለሌሎች ፍጡራን ነው። ሌሎች ፍጡራን አሁን በሰማይ ያሉ በህይወት በአጸደ ነፍስ ያሉ እነሱ ልክ ነህ። ሰማይ ካሉ ሰማይ ናቸው እንጂ ምድር የሉ። መላእክት ግን ምድር ሂዱ ሲባሉ ይገኛሉ፣ ሰማይ ሄደው ያገለግላሉ። ልክ ነህ። በአንድ ሰዓት በተመሳሳይ ሰዓት ግን ኧረ ቤካ እያስረዳው ሰውየው ጭራሽ አይሰማም። ታውቃለህ? ምን ሆና ነው ወንድሜ?
እናንተ ብቻ ናቸው እኮ የራሳችሁን ሀሳብ
ጥያቄው ይግባህ ነው እኮ ያለ። እኛ እኮ መልስ ትክክል አይደለም አላልንም እኮ ገባ። እኛ ልክ ነን አንተ ተሳስተሃል እያልን አይደለም እኮ። ጥያቄው ይግባህ ነው ያለ። መቼ ተሳሳትክ ብለን አንተን አሳነስንህ ወዳጅ? ጥያቄው ይግባህ፣ ልክ ነህ እኮ። እንዲያውም አልኩ ያነሳው ምላሽ የሰጠው መልስ ራሱ ልክ ነው። ሰማይ ይገኛሉ ያልከውም ልክ ነው። ምድር ይገኛሉ ያልከው ልክ ነው። ጥያቄያችን ግን በተመሳሳይ ሰዓት በአንድ ጊዜ ምድርም ሰማይም ይገኛሉ ወይ ነው። ተው እንጂ ወዳጄ፣ ረጋ ብለህ አዳምጠን። እሺ ቀጥል። ከቤካ ጋር ቀጥል።
እሺ ቤካ ምን
እሺ የኔ እኮ ጥበቡዬ አንተ ምን መሰለህ
እውቀት ስለሌለኝ አንተ እውቀት ስለሌለኝ እንዳውቅ አድርገህ ንገረኝ።
ይኸውልህ ወንድማችን መላእክቶች ውስን ናቸው ማለት ውስን ናቸው ማለት ምንድን ነው? በራሳቸው ምንም ማድረግ የማይችሉ እግዚአብሔር በወሰነው በላክበት ብቻ መገኘት የሚችሉ ናቸው። ሲጀመር መልአክ ሲባል የሚላክ ነው። በሌላ መንገድ ገባ?
እሺ ቤካ
የሚላከው ማን ነው? ቆይ ቆይ አባኮ ቆይ አንድ ጊዜ የሚላከው ማን ነው? ለምሳሌ እዚሁ ዳንኤል ምዕራፍ 9 ቁጥር
እሺ በአዲስ ኪዳን ተው በቃ በዛኛው ተውት በቃ አልተቀበላችሁኝም ብሎ ነው ብለኛል። በአዲስ ኪዳን ልጠይቅ። እሺ በአዲስ ኪዳን
ቆይ ቆይ brother ቆይ አንድ ጊዜ አንተ
በዛኛው ተውትና በአዲስ ኪዳን በቃ
አረ ቆይ በጌታ ይሁንብህ። አረ እሺ እሺ፣ በአዛኝቷ ማርያም አረገኝ።
እሺ አሜን። በእሷ ስል ዝም እላለሁ። እሺ
እኔ ጥበቡ አንተን ግን እግዚአብሔር አምላክ ልብህን እስኪከፍት ድረስ በእውነት ጸሎቴ ነው። በቃ እንደውም የጸሎቴ ርዕስ ነው ማድረግ በእውነት በጌታ ብዬ ዋናው ስለምን ብለህ በማርያም ስል እሺ በአዛኝቷ ስላልክ ትለኛለህ እንዴ? በጣም አደገኛ እኮ ነው። By the way በጣም በጣም እግዚአብሔር እንደማታውቅ ፈጣሪ እንደማታውቅ እና ከሱ ይልቅ በእሷ ቦታ
እሱም በዋናነት እኔ ይኸውልህ ወንድሜ እሱም በዋናነት አንተ ልታስገባው በማትችል በ40 ቀን የተቀብዬዋለሁ። ኢየሱስ 40 አንተ ባልከኝ ቀን አልቀበለውም።
I appreciate that እኮ
የተቀበልኩት ገና በ40 ቀኔ የተቀበልኩት ኢየሱስ ክርስቶስ አምላክነቱ ይሄን እንድታውቅ እፈልጋለሁ።
እሺ በቃ እሺ ይኸውልህ ልንገርህ፣ መልአክ በራሱ በእግዚአብሔር አምላክ የሚላክ ናቸው። ላኪ አካል አለው። ያ ላኪ አካል ካላከ በስተቀረ በራሳቸው ራሳቸውን ልከው አይመጡም። ገባ? Plus ደግሞ በሁሉ ስፍራ አይገኙም፣ ውስን ናቸው። በአንድ ስፍራ ነው የሚገኙት። በተላኩበት ስፍራ ብቻ ነው የሚገኙት። መልአክ ከየት አመጣው ብለህ ካልከኝ መልአክ ከአንድ ወደ አንድ ቦታ እንደሚንቀሳቀስ እንዴት አድርጌ ላሳይህ መሰለህ? ለምሳሌ ዳንኤል ምዕራፍ 9 ላይ እንደዚህ የሚል ቃል ታነባለህ።
እሺ፣ በሰማይ ታላቅ ደስታ ይሆናል የሚለው ለምንድን ነው? በመላእክት በሰማይ ታላቅ ደስታ ይሆናል።
ኧረ አትቀላቅል እስቲ አትቀላቅል።
አንድ ሰው ንስሐ በገባ
አረ ይሄ ሰውዬ እኮ እንዴት ነው የሚያስወ? አረ ጥበቡዬ፣ አረ በስመ
እሺ።
ኧረ በስመ አብ። እሺ፣ ቁጥር 1 እንደዚህ አለ። ገና በጸሎት ስናገር አስቀድሜ በራእይ አይቼ የነበረው ሰው ገብርኤል እነሆ እየበረረ መጣ፣ በማታም መስዋዕት ጊዜ ዳሰሰኝ ይላል እና
ዳሰሰኝ። አዎ።
ያ ሰው ምንድነው ምን እያልኩ ነው መሰለ፣ ገብርኤል መልአክ እየበረረ ከአንድ ቦታ ወደ አንድ ቦታ እንደሚል የምታውቀው እየበረረ ነው የሚለው መብረር
እየበረረ መጥቶ ዳሰሰኝ፣ አስተማረኝ፣ አስተማረኝም ተናገረኝም እኮ ሁሉንም እያነበብኩ
እባክህ ስማ፣ ኧረ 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 እንግዲህ አይ እንግዲህ እንዴ
አይደለም መጽሐፉ ቢለውን እያጎደላችሁ እኮ ነው።
ኧረ በእናትህ እሺ በቃ ዝም ብያለሁ። ካሁን በኋላ አስረዳኝ። በቃ እሺ በቃ እንደውም ዝም ብያለሁ። ካሁን በኋላ አንተ ራስህ አስረዳኝ።
እሺ ሙሉን አንብበው። እሺ ስታነበው አታጉድለው።
ማስረዳታችን ዝም ብለህ እንግዲህ መሀል ላይ የገባ ሰው interrupt ያደርጋል እንዴ።
እኔ ላስታርቃችሁ ቤካይ።
እሺ።
ዘዳግም ልል ነበር። ዳንኤል 10 ላይ ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ አለ። ሊረዳው መጣ። Okay፣ ሊረዳው ሲመጣ ይኸውልህ ሚካኤል ሊረዳኝ መጣ አለ። እኔም ከፋርስ ነገስታት ጋር በዚያ ተውኩት አለ። አንዱ በዛው ትቶት ሄደ፣ አንዱ ሌላ ቦታ ሄደ። ስፍራ እየቀያየሩ ሁሉ ቦታ የሚገኙ ከሆነ አንዱ ለምን ይመጣል? አንዱ ለምን ትቶት ይሄዳል? ገባህ? ለምሳሌ አንተ ሜክሲኮ ነህ፣ እኔ ቦሌ ነኝ። እኔ ቦሌን ትቼ ስመጣ አንተ ደግሞ ሜክሲኮን ትተህ ወደ ቦሌ ከሄድክ እኔ ቦሌ የለሁም፣ አንተ ሜክሲኮ የለህም። ያ ማለት በአንድ ጊዜ ሁለታችንም በአንድ ቦታ መገኘት አንችልም ማለት ነው። ስለዚህ ያ አካል omnipresent አይደለም፣ ወይም ሁሉ ቦታ የመገኘት ችሎታ የለውም ማለት ነው። ችሎታማ ቢኖረው እንትንን ትቶ ወደ እንትን አይሄድም ነበር። ምክንያቱም እንትንም እንትንም ቦታ መገኘት ስለሚችል።
መላእክት ረቂቃን ናቸው። ለዛ እኮ ነው ረቂቃን ናቸው። ከእግዚአብሔር የሰጣቸው
መላእክት ምንድን ናቸው አላልኩም። የሚችሉና የማይችሉትን እኮ የተጻፈ ከጥቅስ ከእግዚአብሔር ቃል ላይ ያሳየው እኮ ነው።
ረቂቃን ናቸው። በእግዚአብሔር ነገር እንደዚህ ተጠበ መመላለስ
ኧረ ቆይ ተረጋጋ brother። ይኸውልህ ዳግሻዬ፣ እኔ አሁን ያን ሰው ነው የምሰለኝ።
መስሚያ የለውም፣ መስሚያ የለውም። እሺ።
አዎ፣ ዳንኤል 10ን ከ13 ጀምሮ ያለውን ሀሳብ እኔ ራሴ አቅልሜ አስቀምጬ ነበረ። መብረራቸውና ከአንዱ ወደ አንዱ ቦታ ገባ እንትን እንደሚሉ መላእክት ውስን እንደሆኑ አንድ ስፍራ ብቻ መገኘት እንደሚችሉ እንጂ በአንድ ጊዜ መሀል ሁሉ እንዳልሆኑ ገባህ አይደል brother? ስለዚህ በሁሉ ስፍራ መገኘት በሁሉ ቦታ መገኘት የእነርሱ ባህሪ እንዳይደለ ለማሳየት አንደኛው እነዚህ ሁለቱን ክፍል ነበር ማሳየት የፈለግነው። አሁን ምን መሰለህ brother፣ መላእክት በሁሉ ቦታ ይሰፍራሉ የሚለውን ያንተን ወይም ደግሞ አባቶች የነገሩን ወይም አውደ ምሕረት የምሰማቸውን እያንዳንዷን ነገር በጠቅላላ ተረት መሆኑን እንድታውቅ ስለፈለግን ነው እና ውሸትም እንደሆነም እንዲገባ ስለፈለግን ነው። So መልአክ ቆይ ቆይ።
እሺ። እሺ፣ መዝሙር 90 ላይ፣ እሺ፣ መዝሙር 90 ላይ
ቆይ። ቆይ።
እሺ።
ቆይ brother ቆይ። ስለዚህ እነኚህ መላእኮች፣ አዎ እነኚህ መላእኮች የሚመጡት የሚላኩት በሚልካቸው አካል በእግዚአብሔር ሲታዘዙና ሲላኩ ብቻ ነው። ከእግዚአብሔር ካልተላኩ በስተቀረ ራሳቸውን ፈቅዶ በራሳቸው መጥቶ ሊያድኑ የሚችሉ አይደሉም። እነሱ ጥገኛ ናቸው። እግዚአብሔር ብቻ ነው ኢ ጥገኛ የሆነ አምላክ። ገባህ?
ኧረ አምላክ ጥገኛ አይደለም ብለህ እኛም ጥገኛ አላልንም።
እግዚአብሔር ነው ፈቃድ የሚሰጣቸው። በራሳቸው ፍቃድ ምንም ማድረግ ነው። ያለ እግዚአብሔር ፍቃድ አንዳች ነገር ማድረግ አይችሉም። ቢያደርጉስ ያለ እግዚአብሔር ፍቃድ ቢያደርጉ ወደ ዘመዶቻቸው ገባ ቀድሞ
ዲዳ አድርጓል። ዲዳ አድርጓል። ያለ እግዚአብሔር ፍቃድ ዘካርያስን ዲዳ አድርጎታል። ለመልእክት መጥቶ
ያለ እግዚአብሔር ፍቃድ
አዎ ዲዳ አድርጓል ስላላመነ ይላል። እግዚአብሔር ልኮ ተመልሶ ይላል መጽሐፉ ላይ።
አረ ጌታ ይሄ ሰውዬ እንዴት ነው
እንዴ? ይሄ አሁን ከመጽሐፍ ቅዱስ ውጭ ነው አሁን ያልኩክ። አረ ቤኪ።
እሺ መልአኩ በራሱ ፍቃድ ያለ እግዚአብሔር ፍቃድ ያለ እግዚአብሔር ትእዛዝ ዲዳ አድርጎታል የሚለውን መጽሐፍ ቅዱሳዊ ማስረጃ አቅርብልኝ።
እኮ በእግዚአብሔር ፍቃድ መጥቶ ዲዳ ያድርገዋል የሚለውን አንተ አውጣና አሳየኝ።
እንግዲህ አማላጅ አይደለችም ሲባል አታማልድ የሚለውን ቦታ አምጣ።
መጥቶ ይኸውልህ አይደለም እኔ ይኸውልህ እኔ ሁሉም ነገር ላይ አሁን እሺ መዝሙር 90 ላይ በልዑል መጠጊያ የሚኖር ሁሉም በሚችል በአምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛ ይለዋል፣ አምላኬ ምሽጌ ነህ።
በእርሱ እታመናለሁ። እርሱ ከአዳኝ ወጥመድና ከሚያስደነግጥ ነገር ሁሉ ያድንሃል። በላባዎቹም ይጋርዳል፣ በክንፎቹም በታች ትተማመናለህ። እውነትም እንደ ጋሻ ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገርና ከቀትር ጋኔል አትፈራም። በአጠገብህ ሺህ በቀኝህ 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም። በዓይኖችህ ጠፋኝ። እዛ መዝሙር 90 ላይ እስኪ አንተ እንትን በለው ጨርሰው መጽሐፍ ቅዱስን አንብበን።
እኔ ልበልልህ ወዳጅ።
በልልኛ።
እስኪ በመጀመሪያ ነገር በሆነ ርዕስ አይተህ ስትገባ የሆነ ቤት በርዕሱ ዙሪያ ያለህን ጥቅሶች አሰባስበህ ነው መግባት ያለብህ እንጂ በዛው ከመጣው አይቀር ብለህ ቡፌ ማንሳት ጥሩ አይደለም።
አሪፍ ነው እኮ ቡፌ በህይወት መንገድ ላይ እንዳንጠፋ ቡፌ ያስፈልጋል።
ከፈለክ ሀሳቤን ጨርሻለሁ። ቆይ ቆይ ቆይ፣ አይደለማ። ምንም ነው የማታስወራው፣ ምንም ነው የማታስወራው። ቆይ አንድ ጊዜ ምንም ምንም እና አንድ ጊዜ እንትን በለው። በመጀመሪያ ነገር መስማማት ያለብን ወይም አለመስማማት ያለብን መላእክት ለጌታ ታዛዥ ናቸው፣ የእግዚአብሔር መልእክተኞች ናቸው ወይ፣ የሚላኩ ናቸው ወይ፣ ወይስ በራሳቸው ተነስተው የሚያደርጉ ናቸው ወይ? ገባ? ፍጡር ናቸው። Okay፣ የሚላኩ ናቸው አይደል?
ፍጡር ናቸው። ፍጡር ናቸው።
መልእክት የሚቀበሉ ናቸው። Okay፣ መልእክት ተቀብለው ይንቀሳቀሱ ነው።
ፍጡር ናቸው።
እሺ፣ መልእክትስ ይቀበላሉ?
ከኛ ከኛ አላልኩም።
ከኛ አላልኩም፣ ከእግዚአብሔር መልእክት ይቀበላሉ?
ከእግዚአብሔር የተቀበሉት መልእክት መጥቶ ለሰው ልጅ መቅሰፍትም ከሆነ ያመጣሉ፣ በረከትም ከሆነ ያመጣሉ፣ ምሕረትም ከሆነ ራእይም ከሆነ ያመጣሉ። ሁሉንም ያመጣሉ ታዘው። ከኛ ግን
መልእክት ይቀበላሉ ከእግዚአብሔር?
ከእግዚአብሔር የተቀበሉትን መልእክት ለሰው ልጆች መጥተው መልእክት ተላላኪ ማለት ነው።
እያብራራው ነው። የጠየቀው አንድ ነገር ነው። ይቀበላሉ መልእክት ከእግዚአብሔር?
መልእክት ተቀብለው ከእግዚአብሔር ትእዛዝ ተቀብለው ይመጣሉ ወደ ምድር። አዎ።
ጨረስኩ በቃ። Okay። ስለዚህ መልእክት እየተቀበሉ ወደ ምድር የሚመጡት እንጂ ዝም ብለው ለ vacation አይመጡም። ወይም እዚህ ከመጡ በኋላ ቆይ፣ ወይም እዚህ ከመጡ በኋላ ከመጣሁ አይቀር ብለው የሆነ ነገር አያደርጉም። ሲመጡ በዓላማ ነው የሚመጡት። እንኳን እነሱ አንተ እንኳ ወይም እኔ ያለ ዓላማ አንንቀሳቀስም። የትም ቦታ ስንሄድ ዝም ብዬ የሆነ ቦታ ከደረስኩ በኋላ እስኪ የማደርገውን አስባለሁ አትልም። የሆነ ቦታ ስትሄድ ዓላማ አለህ፣ መልእክት አለህ፣ ልታደርገው ልታከናውነው ያሰብከው ነገር አለ። በእርግጥ እነሱ ባሰቡት አይደለም የሚንቀሳቀሱት፣ እሱ ባዘዛቸው ነው። ይሄ በዚህ እንስማማለን። መቼም የእሱ ታዛዦች ናቸው። Okay፣ መልእክትን ይዘው ይመጣሉ እንጂ ከደረሱ በኋላ በዛው ያሻቸውን ነገር አድርገው የሚመለሱ ፍጡራን አይደሉም። አንተ ያነሳው ጥቅስ ላይ መዝሙር 91:11 ላይ ምን ይላል? ቅድምም ስናገር ሰምተሃል። በመንገዱ ሁሉ ይጠብቁ ዘንድ መላእክቱን ስለ አንተ ያዛቸዋልና። አሃ፣ መላእክት ታዘው ነው ማለት ነው የሚያደርጉት።
በትክክል።
ስለዚህ የዘካርያስን ጆሮ ሲያደርግም ሳይታዘዝ እንዳላደረገ ይሄ ጥቅስም ያስረዳሃል። In general መላእክት ታዛዥ ከሆኑ ምንም ነገር ሲያደርጉ ታዘው ነው ማለት ነው። አይ አንዳንዴ በፈቃዳቸው፣ ቆይ ቆይ ቆይ፣ አንዳንዴ በፈቃዳቸው ያደርጋሉ የምትለኝ ከሆነ ታዛዥ አይባሉማ፣ ታዛዥ አይደሉም። ገባ? በፈቃዱ ያሻውን የሚያደርግ ከሆነ የመስሪያ ቤቱ ባልደረባ አይደለም ያ ሰራተኛ። ለመስሪያ ቤቱ ሲያደርግ አንዳንዴ ራሱ ሲያስብ፣ አንዳንዴ መስሪያ ቤቱ ሲያዘው የሚያደርግ ከሆነ እሱ የመስሪያ ቤቱ ባልደረባ ሳይሆን shareholder ይባላል። ገባ? የራሱንም ጨመር የሚያደርግ ከሆነ እነሱ shareholder አይደሉም በእግዚአብሔር መንግስት ላይ፣ ያዘዛቸውን ብቻ እንደሚያደርጉ ይኸው ራስ ያመጣው ጥቅስ ያዛል ይናገራል። መላእክቱን ስለ አንተ ያዛቸዋል። አሃ፣ ታዘው ነው የሚያደርጉት። የሚያደርጉትን ሁሉ ምድር ላይ ከመጡ በኋላ ከመጣው አይቀር ብለው የሚያደርጉ ዝም ብሎ አይደሉም፣ ቅዱስ መላእክት ናቸው። ስለዚህ ታዘው ነው ያደረገው። ምንም መላእክት እንትን አደረገ ከተባልክ ታዞ ነው የሚያደርገው። በራሱ ተነሳሽነት የሚያደርገው ነገር የለም። የእግዚአብሔርን መንግስት ወይም ቅድም አምባሳደር የሚለውን ምሳሌ ሰጥቻለሁ። የተላከውን መንግስት የማይመስል ነገር የራሱ ፈቃድ አያደርግም። በቃ እንደ ተሹሜ ለአምባሳደርነት መላእክትነት it's okay ብሎ የራሱን ሀሳብ አያደርግም። የእግዚአብሔርን መንግስት ሀሳብ ነው የሚያደርገው። ስለዚህ anything መልአክ ያደረገው ነገር ሁሉ እግዚአብሔር አዞት እንጂ በፈቃዱ አይደለም። በፈቃዳቸው በእርግጥ ያደረጉ መላእክቶች አሉ መጽሐፍ ቅዱስ ውስጥ። ምን ሆኑ? እሱን አንተ ታውቀዋለህ። እሱን አንተ ታውቀዋለህ። ይጣላል። ልክ በፈቃዱ መንቀሳቀስ ሲጀምር፣ በራሳቸው ሀሳብ መንቀሳቀስ ሲጀምሩ የተጣሉ መላእክት፣ የወደቁ መላእክት ይባላል። ገብርኤል ደግሞ የወደቀ መላእክት አይደለም። ሚካኤል የወደቀ መላእክት አይደለም።
አይ ሳጥናኤልን ተከትለው ሄዱ ናቸው የወደቁት እንጂ ትክክል የሚያገለግሉ
በቃ ምኑን ያስወደቃቸው? ያስወደቃቸው መታዘዝ ማቆማቸው ነው። አየህ፣ ከዛ ወጥተው ከዛ ወጥተው shareholder መሆን ፈለገ።
ክደት ክደው ነው። ከካዲው ጋር ተባብረው አይደለም ከካዲው ጋር ተባብረው ከሳጥናኤል ጋር ተባብረው
በልዑል መመሰል ከካዲው ጋር ተባበሩ፣ ከካዲው ጋር ተባበሩ፣ shareholder መሆን ፈለጉ፣ በልዑል መመሰል ፈለጉ፣ ወይም ደግሞ ከዛ እብሪተኛ ጋር አብረው መሆን ፈለጉ። ገባ? እንደ መስሪያ ቤት አስበው እኮ። ስለዚህ anything ይኸውልህ ዘካርያስን በራሱ አድርጎ ቢሆን ኖሮ እሱ የወደቀ መልአክ ይሆን ነበረ። ገባ? ታዞ ነው የሚያደርገው። ቅዱስ መልአክ ከሆነ ታዞ ነው የሚያደርገው። ቅዱስ ካልሆነ ግን በራሱ ፈቃድ ነው የሚንቀሳቀሰው። ምክንያቱም የራሳቸው መንግስት አላቸው። ገባ? የአየሩ አለቃ ናቸው እነሱ።
ግን መላእክቶችን አታስመርሯቸው የሚለውንስ ምን ትላላችሁ? በምድር ላይ መላእክቶችን አታስመርሩ
የት ጋር ነው እንደዛ የሚለው?
እስኪ አምጣው እስኪ።
አለ።
መንፈስ ቅዱስን ነው መላእክቶችን የሚለው?
መላእክቶችንም አታማሪ ጠባቂ መላእክቶችን እሱን ነገ ተዘጋጅቼ ያመጣልሃለሁ።
እስቲ ጥቅሱን ስጠን፣ ጥቅሱን ስጠን፣ ጥቅሱን ስጠን።
መጽሐፍ ጤና
ነገ እሺ፣ ነገ እስክታመጣው ባትለው ጥሩ ነበር። ሁል ጊዜ ቅድም ምን አልኩ? ወደ የምትወያይበት ቤት ስትገባ ጥቅሱን ሳትይዝ ዝም ብለህ አትምጣ።
አመጣልሃለሁ፣ ችግር የለም። አይደለም አሁን በአጋጣሚ እንዲህ እኔ አይቼው ነው ያኛውን አንብቤዋለሁ።
አሁን መንፈስ ቅዱስን እንጂ መላእክትን የሚል ነገር የለም ወዳጅ፣ ልንገርህ።
አታስማሯቸው፣ መላእክትን አታማሯቸው። ሁሌም እኔ አመጣልሃለሁ፣ ነገ አመጣልሃለሁ፣ ነገ
አረ እኔ ጌታ እነሱ ምንም አታማሪ አይሰሙም እነሱ። መመረሪያ ራሱ የሚል አልተሰራላቸውም። ይኸውልህ እንትኖች መመረሪያ የሚል ራሱ አልተሰራላቸው።
አሳይሃለሁ፣ ችግር የለውም። እኔ በመረጃ ቀርብልኝ።
Anyways በቃ ስታመጣ እናወራለን። ዋናው topic ምንድነው? እዚህ ጋር የተነሳንበት ሁሉ ቦታ መገኘት አይችሉም። ለምንድነው ሁሉ ቦታ መገኘት የማይችሉት? ይኸው በጥቅስም አሳይተናል። እንኳን እነሱ ቅድስት እመቤታችን ማርያም ራሱ ከቤተልሔም ይኸውልህ ወደ ናዝሬት ስትሄድ አንዱን ቤተልሔም ለቃ፣ እኔ ስማኛ፣ ቤተልሔምን ለቃ ናዝሬት መሄድ አለባት እንጂ ቤተልሔምም ናዝሬትን በአንዴ የምትገኝ አይደለችም። ለምን? ፍጡር ስለሆነች። ፍጡር ባትሆን ኑሮ ግን ገባ በአንዴ ሁሉም ቦታ ትገኝ ነበር። ኢየሱስም በሰው ሲመላለስ በሰውነት አካሉ ሲመላለስ በአንዴ ሁሉም ቦታ አይገኝም ነበረ። ምን ሊያሳይህ ነው? አየህ፣ ሰውነት ሙሉ ሰውነትን ፍጹም ሰውነትን እንደለበሰ ሊያሳይ ስለፈለገ ነው እንጂ የአምላክነት ባህሪ ስለሌለው አይደለም። መለኮት ከመለኮት አንዱ ስላልሆነ አይደለም እንጂ በመለኮት ማንነቱ ቢገለጽ ኖሮ በአንዴ ሁሉም ቦታ ይገኝ ነበር።
እኛ እኮ ስለ እሺ፣ ስለ ቅድስት ድንግል ማርያም እኮ እዚህ ጋር እኛ አንድ ትልቁ ነገር ማወቅ ያለባችሁ ነገር ቅድስት ድንግል ማርያም አምላክ አይደለችም፣ አማላጅ ነች ብለን ነው የምናስበው እኮ። አማላጅ ማለት ትገኛለች። ለምን እንዴት ብትለኝ ደግሞ እኔ ከኤልያስ ቀጥሎ የነበረውን ኤልሳን ስለማስበው አስክሬኑ እንኳን ሙታንን እንዳስነሳ ስለማስብ እመብርሃን ሔዋን በመጀመሪያ አብርሃም እና አላዛርን ማሰብ እኮ ነው። እዛ ላይ አላዛርና አብርሃም አይተዋወቁም ነበር፣ ግን አብርሃም በሞተ
በጣም እየረጋገጥክ ነው ታውቃለህ። ማርያም፣ ኤልሳ፣ አብርሃም አንዴ በቃ መደዳውን ነው እኮ እንትን እያወራ ያለው እንዴ።
አይደለም ከእነሱ ከእነሱ አትበልጥም ወይ? ከእነሱ አትበልጥም ወይ? የጌታ እናት እኮ ነች። መለኮት
እኮ በአንዱ ርዕስ ላይ እናውራ። በምኑ ነው ከማን በለጠች ብለን ብታስበው እስኪ ንገረኝ። መጀመሪያ አንድ ሰው አንሳ፣ ወይ አብርሃምን አንሳ፣ ወይ ኤልያስን አንሳ፣ ወይ ሐዋርያቶች አንሳ።
እንዴ እሺ አሁን ለምሳሌ ያህል በስጋ በህሊና በመንፈስም ድንግል ከሆነች ሰው ጋር እህቴ ነች ከኔ ጋር እኩል ነች በቅድስና ብሎ ማውራት እጅግ በጣም ኃጢአት ይመስለኛል። በእኔ በስጋ
በአንተ ነው እኮ አሁን እኮ ችግሩ እሱ ነው እኮ፣ በአንተ እያወራ ስለሆነ እኮ እንደ ቃሉ እናውራ።
በእኔ ብቻ ሳይሆን በመጽሐፉ ማን አለ?
መጽሐፉ ምን ይላል? እስኪ ያሳየን፣ እስኪ ያሳየን።
እስኪ በዚህ ምድር ላይ ከድንግል ማርያም በቀር በስጋውም በመንፈሱም ድንግል ብሎ ያወጣዋል እግዚአብሔር፣ በመንፈሱም በስጋውም ብሎ።
በመንፈስ ድንግል ምን ማለት ነው? እስኪ በመንፈስ ድንግል እናስረዳ።
በመንፈስም በስጋ በመንፈስም በመንፈሷም ንጽሕት ጻዳ ነች፣ በስጋዋም ንጹሕ ነች።
በመንፈስ ድንግል ነበረች እኮ ድንግል ነበረች። በመንፈስ ድንግልና ግን ምን ማለት ነው? እስኪ ንገረኝ።
እንግዲህ ይሄንን እንግዲህ መብርሃንን ሲያስቀምጥ መድኃኔዓለም በአዲስ ኪዳን okay፣ እዚህ ጋር እሺ ከእግዚአብሔር አምላክ የሚወጣው የደስታ ቃል ነውና ራእይ በእመቤታችን ስንመለከት በቅዱስ ገብርኤል በኩል እንዲህ የሚል መልእክት ነው የመጣው። ደስ ይበልሽ ጸጋን የሞላብሽ ሆይ። የእመቤታችን ራእይና ደስታ ሰማይ ሲከፈት ደስታ የመጣበት ዘመን የእመቤታችን አዲስ ኪዳን በእመብርሃን በኩል በእንትና በሔዋን በኩል ያጣነውን ክብር በቅድስት ድንግል ማርያም በኩል በታላቅ አገኘን።
በዛው ብለህ ነው አይደል? ማለት በዛው ካወራሁ አይቀር ዝም ብዬ ለምን ሌሎች ሀሳቦችን አላወራም ብለህ ነው ወይስ የተጠየቀውን ጥያቄ ቶሎ ቶሎ ትረሳለህ? በመንፈስ ድንግልና ምን ማለት ነው? በመንፈስ ድንግል ነች ብለሃል። በመጀመሪያ እሱን ማስረጃ ታመጣለህ። ሁለተኛ ራሱ ግን በመንፈስ ድንግል ምን ማለት ነው?
በመንፈሷም ንጹህ ነች ነው። በመንፈሷም ያልረከሰች ንጹህ ሴት ቅድስት ነች ለማለት።
በመንፈስ ድንግል ምን ማለት ነው ያልኩህ። በመንፈስ ድንግል የሚባል አለ። ሰው በመንፈስ ድንግል ይሆናል። በመንፈስ ደግሞ ከዛ በኋላ ድንግል አለመሆንም ይቻላል የሚባል ነገር አለ።
አለ። አዎ። እናንተ ጋር ስለሌለ ነው እንጂ እኛ ጋር አለ።
እኮ እናንተ ጋር ያለውን አሳየኝ እስኪ። ከ81 አሐዱ ከ80 አሐዱ የሚሆን
በ80 አሐዱ አሁን መጽሐፍ ቅዱስ አልያዝኩም አልኩ አይደል? ቅድም ላወጣልህ ነበር።
በቃ አሁንም ያነሳውን ሀሳብ ለምንድን ነው መሰለህ ማስረጃ ላገኘለት ታወራለህ እንጂ ጥቅስ የለህም ወይ ደግሞ ሳትዘጋጅ ነው የምትመጣው። ከመጣው አይቀር ብለህ ተኩሳት
No፣ እኔ ስታወሩን በአጋጣሚ እኔም ሌላ ነገር ፕሮግራም ስላለኝ ስገባ አንዳንዴ ደግሞ
እኮ ሌላ ጊዜ ምን አድርግ መሰለህ ስትገባ ቀደም እኮ ቤካ አለ አንተ ዝም ብለህ ነው የምታደክመን ያለ እንግዲህ ምክንያቱም እሱ ያውቃል፣ ከዚህ በፊት አወያይቶ ያውቃል ማለት ነው። ስለዚህ ምን አድርግ የሆነ ነገር ከማውራት በፊት ይዘህ ይሄ ነገር ሀሳቤን ይደግፈኛል የምትለውን ይዘህ ግባ እንጂ ዝም ብዬ ተኩሼ ከሰጠኝ ከነሱ ካልሆነ ምናምን ብለህ አይደለም። ጊዜያችን አሁን በጣም አባከንክብን። በመንፈስ ድንግልና የሚባል የለም። አሁን እናታችን ቅድስት ድንግል ማርያም ድንግል ነች በስጋዋ፣ ትክክል ነው። እሱ ተጽፏልም እውነት ነው፣ እኛም እንቀበላለን። ከሴቶች መካከል ደግሞ የተባረከች ናት፣ ብጽዕትም ነች። እነዚህ አሁን ምልህ ነገሮች ሁሉ ተጽፈዋል። ገባ? ሌላ ጊዜ እንደዚህ የተጻፈ ነገር አውራ። ከርዕሱ የወጣ ነገር ነው ያወራኸው። ርዕስ አድርገን የገባ ነው መላእክቶች በሁሉ ቦታ ይገኛሉ ወይ ነው። ቅድም የጠቀስከው ጥቅስም መላእክት በሁሉ ቦታ የሚገኝም አይገኝም ከሚል ጋር የማይገናኝ ሀሳብ ነው የጠቀስከው። በተላኩበት ቦታ ሁሉ
በቃል ነገርኩህ። መላእክት ይገኛሉ በሁሉም በኩል በሁሉም ቦታ ከሰማይ ታዘው ይመጣሉ አልኩ። ከዚህ በላይ ምን ልመልስ?
አዎ፣ ግን በአንድ ሰዓት ሁሉም ቦታ አይገኙም። እሱ ገብቶኛል። በአንድ ሰዓት ግን ሁሉም ቦታ አይገኙም።
በአንድ ሰዓት እምልህ ረቂቃን ናቸው። እኛ እንደምናምንበት መጠን በረቂቅ ስለሆኑ
ረቂቃን ደቂቃን ምናምን የሚለውን ተውና በአንድ ሰዓት ሁሉ ቦታ ይገኛሉ ወይ?
ከዓይን ጥቅሻ ቀድሞ እንደሚፈጥሩ ስለማቅ ችግር የለውም።
በአንድ ሰዓት ሁሉ ቦታ ይገኛሉ። ይሄን ጨርሰን እንድንወጣ ስለ ርዕሱ ጨርሰን እንውጣ። እኔ ብቻ እያወራሁ ነው፣ አንተም ብቻ እያወራህ ነው እና
እንዳጠያየቃችን
በአንድ ሰዓት ሁሉ ቦታ ይገኛሉ ወይ? ምን ተማርክ ዛሬ?
እንዳጠያየቃችን
በአንድ ሰዓት ሁሉ ቦታ ይገኛሉ። ገብርኤል ሲመጣ ሚካኤል ስፍራውን ለቆ ሲሄድ አየሁ አይደለ? ስፍራ እየለቀቀ እየሄደ እንዴት በአንድ ሰዓት? አንተ ጥቅስ የለህም፣ እኛ እየሰጠንህ ነው እንግዲህ አይደል? ሰማይ ምድርም በአንድ ሰዓት ይሆናሉ ካልከን ንገረንና ጥሩ እንጂ ሰማይ አይገኙም አላለም፣ ምድርም ላይ ሲላኩ አይመጡም አላለም። ለምን ለመማር ልብህን አትከፍተውም? ለምን ቅን አትሆንም?
ቆይ መጽሐፍን ገልጽ ካለ።
ዳጊ sorry መሀላችሁ ገባው። ጥበቡ ዳጊ የጠየቀው ጥያቄ ለምሳሌ ዳጊ አሜሪካ ነው ያለ፣ ቤካ South Africa፣ እኔ ኢትዮጵያ ነኝ ያለሁት። የኔ ጥያቄ የሶስታችንም ጥያቄ ተመሳሳይ አንድ አይነት በአንድ ሰከንድ ወይ ደግሞ በአንድ ደቂቃ መካከል ፍላጎታችን የምንፈልገው ተመሳሳይ የምንጸልየውም ተመሳሳይ። እነዚህ መልአክ አንድ መልአክ ለምሳሌ ሚካኤል ብለህ ካመንኮ ሚካኤል አሜሪካ፣ ኢትዮጵያ no ብዛታቸውን አልጠየቅኩ እኔ ብዛታቸውን ስለ ብዛታቸው
ብዛት ስንት ነው አባቴ? አይ ንገረኝ፣ የመላእክት ብዛትን ንገረኝ። እልፍ አላፋት ይላሉ አይደል?
እኔ ስለ እልፍ አላፋት አይደለም፣ መላእክት በሁሉ ቦታ በአንድ ጊዜ ይገኛሉ ወይ ነው እየጠየቀ ያለ። እኔ ጋር ኢትዮጵያ እኔ ጋር ኢትዮጵያ፣ South Africa፣ አሜሪካ ይገኛል ወይ?
በመንፈስ ይተዛዘዛሉ። መላእክት በመንፈስ ይተዛዘዛሉ። መላእክት ሰባቱ ሊቃነ መላእክት በመንፈስ ልጆቻቸውን ያዛሉ።
ክብር
እንደራሴ ብሎ
መላእክት
ይታዘዛሉ። ችግር የለውም።
ይሄ ደግሞ ሌላ ነገር ነው።
በጣም በጣም።
ሰባት ሊቃነ
ምንድነው አልሰማሁም። ምን ልጠይቅህ?
ሰባቱ ሊቃነ መላእክት 99 ነገደ መላእክት አሉ። መቶኛው ሳጥናኤል ነበር። ሳጥናኤል ለቋል። እናንተ እነዚህን አመስጥራችሁ ስለማታውቁ ነው። ኦርቶዶክስ ተምረናል ካላችሁ ይሄን ታውቃላችሁ። ከኦርቶዶክስ ሄዳችሁ ናችሁ ሁላችሁም።
አባቴ ምንም ነው እንዴ የማትፈራው?
በቅርብ
ምንም ነው የማትፈራው?
ሰባቱ እኮ ያዛችኋል። ሰባቱ ምድር ያልከው እስቲ ዳጊ
ሰባቱ ሊቃነ መላእክት፣ ሰባቱ ሊቃነ መላእክት ከሚካኤል እስከ ሰባቱ ሊቃነ መላእክት አሉ። ሊቀ መላእክት ቅዱስ ሚካኤል ነው፣ የመላእክት አለቃ ይላል ካወቃችሁት ማለት። በሱ ስር ስንት መላእክት እንዳሉ ከፋፍሎ ኦርቶዶክስ ይሄን በጥበብ ታውቃለች። በእምነት በጥበብ እየተጠቀመችበትም ነው፣ አገርም እያስባረከችበት ነው።
እሺ እያስረገመች እያልከ ነው። እሺ እኔ የምልህ የመላእክት ልጆች
ለእናንተማ መውጣታችሁ እርግማን ሊሆን ይችላል እንጂ ለእኛ እየተባረክንበት
እኮ ቆይ ቆይ አንድ ቆይ አባቴ፣ ለዚህ ነው አገራችንን ከጦርነት ቀውስ ውስጥ እልቂት ውስጥ ያልወጣችው እስካሁን። እሺ እንቀጥል አባቴ።
እንትን ገብቶብን ነዋ፣ መናፍቅ ገብቶብን እኮ ነው።
ቆይ
እኛ እኮ እንዲህ አንሆንም ነበር በፊት። በአንድ ላይ ሰማዕቱ ይዘን ሄደን ጣሊያንን ፈሱን አስቀርተን በሰማዕቱ ይሄን ታሪክ የምነግርህ እውነት ነው።
ኧረ
በሰማዕቱ ታሪክ ሰርተናል። በሰማዕቱ በሰው
አረ ባዛኝቱ እስቲ ቆይ ተረጋጋ። እንዴ
ታቦት ይዘን ሄደን አገርን አስጠብቀን ዛሬ የምታወራበትን ሀገር እኛ ነን ያስጠበቅነው።
እሺ በማርያም እሺ አረ ቆይ ተረጋጋ፣ ተረጋጋ።
ኦርቶዶክሲያን
እሺ
ማርያም ታውቃትማ ኖሮ መልካም ነበር፣ እዚህ አንደርስም ነበር።
እሺ thanks so much። አሁን ምን አልክ መሰለኝ ለዳጊ ቅድም ለኛ ያልከውን እስቲ በለው። ዳጊም ይሄን ነገር ማወቅ መማር ይፈልጋል። ትንሽ ለየት ያለ እንደው
ዳጊም እኮ እንደናንተ ነው አይደል? አንድ አይነት አይደላችሁ?
አይ ቆይ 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 ተው ተው፣ ቆይ ትንሽ አመሰጠርከውና ያመሰጠርከውን ማመሰጠር like እስቲ እኛ እንስማው። እኛ ሰምቼዋለሁ፣ ግን ዳጊ ሰምቶት እንደው መላእክቶች አዝሏቸው ከዛ ደግሞ እያዘዟቸው የሚልኳቸው ልጆች እንዳሏቸው ነግረህን ነበረ። እስቲ ድገመው፣ ምን ማለት ነው? ዳጊ ሰምተሃል አይደለም? መላእክቶች የሚያዟቸው የራሳቸው ልጆች እንትን አሏቸው እና ልጆቻቸውን ይልካሉ። እሱን ሰምተሃል ዳጊ?
እሺ ሳጥናኤል የምን አለቃ ነበር? የመላእክት አለቃ ነው ይል አልነበረም? እናንተ እኮ ግራ የገባችሁ ሰዎች ናችሁ። የመላእክት አለቃ ነው ከተባለ
እኛ የሆነን ግራ የገባን መላእክት
ከሳጥናኤል በኋላ የወደቀው ከሳጥናኤል በኋላ ያሉት መላእክቶች እንደተሾሙ አታውቁምንስ?
እቤ አሁን እኮ ችግሩ ምን መሰለህ?
እንደዛማ ከሆነ ከሳጥናኤል ጋር ሁሉ
ጥበቡ ምን መሰለህ? አንተ አሁን ደገፍ ብለህ ያሻህን ነው የምታወራው፣ ግን ለምታወራው ነገር መጽሐፍ ቅዱሳዊ ጥቅስ የለህም። ስለዚህ ከዚህ በላይ መታገስ የለብንም። ሌላ ጊዜ እድል መስጠት ነው ለአንተ ያለብን። ሌላ ጊዜ ስትመጣ ተዘጋጅተህ ከሆነ ጥቅስ ይዘህ ስትመጣ።
በቃ ሌላ ጊዜ
እኔ ግን አንድ ነገር ልጠይቅህ። እዚህ ጋር ስዕሉ ላይ ይታያል። ይሄ ማን ነው መልአኩ?
ታላቁ መልአክ ቅዱስ ሚካኤል የሚባርካችሁ።
ሚካኤል። Okay፣ ሚካኤል ነው የሚባርካችሁ ማለት ሁለት ትርጉም አለው።
እናንተን የሚባርካችሁ የሚታገሳችሁ ለእናንተ ሳይሆን ለሳጥናኤል
ሰይፍ ስለያዘ ሰይፍ ስለያዘ መባረክ መታገስ ነው።
ለሳጥናኤልን ይቀጠዋል። እምቢ ላለ ወደፊትም እኮ ፍርድ በፍርድ ጊዜ እናየዋለን።
መባረክ መቅጣት ነው ለካ። እሺ፣ ችግር የለም። አንድ ነገር ተማርኩ።
እና ሳጥናኤልን አቅፎ ማስቀመጥ ነው።
እንትን ይሄ ሚካኤል መሆኑን አንተ በምን አወቅ? ከዚህ በፊት ተገናኝታችሁ ታውቃላችሁ?
እኛ በኦርቶዶክስ ሃይማኖት አንዴ እና ለእናንተ ነው እንጂ የማይገለጸው እኮ ለንጹሐኖቹ በራእይም ይገለጻል።
ምንድን ነው?
አትጠራጠሩ። ለእናንተ ግን አይገለጽም።
ስለዚህ የተገለጠላቸው ሰዎች አሉ። አንተ ግን አይተው አታውቅም አይደል?
ለካዲያኖች አይገለጽም። ለሚያምኑትና ለተቀበሉት
አንተ ታምናለህ? አንተ አማኝ ነህ?
እንዴ ነች የጌታ ንጹሕ አገልጋይ መሆኑን ታላቅ አማላጅ መሆኑን አምናለሁ። እሱን አይደለም
እኮ ስለዚህ ለዚህ ነው ያወቅከው ማለት ነው። ያ ይሄ ሚካኤል መሆኑን ያወቅከው ለዛ ነው።
ሁሉንም ቅዱሳን በንጽህናቸው
ይሄ ሚካኤል መሆኑን ያወቅከው ለዛ ነው ማለት ነው።
አዎ፣ እንዴ ነች እንደሱ ብቻ አይደለም፣ ለእኔ ባደረገልኝ ትልልቅ ነገር ለእናንተ ባልተደረገላችሁ ለእኔ በተደረገልኝ ትልልቅ ነገር ቅዱስ ሚካኤልን አከብረዋለሁ።
ሚካኤል ጡትና ስማ፣ ሚካኤል ጡትና mini ማድረጉን ምን ትላለህ?
በጸበልም
ጡት አለው እዚህ ላይ mini አድርጓል። በመጀመሪያ ነገር ማንም ሰው እንዲህ እንዲለብስ አንመክርም እኛ ወንጌል አማኞች እንኳን ወንድ ይቅርና እንኳን ወንድ
ክርስቶስ በምድር ላይ ክርስቶስ በምድር ላይ ሲመላለስ ቀሚስ ለምን ለበሰ ልትሉ ትችላላችሁ። ይሄን የሆነበት ምክንያት እግዚአብሔር ነው የሚያውቀው።
ስለዚህ የሚካኤልን እግዚአብሔር ነው የሚያውቀው።
የቅዱስ ሚካኤልንም ጸጋ የቱ ጋር እንዳለ ስለማታውቁት እንዳትቀሰፉ ባትሳሳቱ ጥሩ ነው። እንደ አብሶ ማቃለል ነውር ነው።
Okay፣ ሚካኤል እንደ ኢየሱስ ፍጹም ሰው ሆኖ በምድር ላይ ተገልጾ ነበር፣ ተመላልሶ ነበር።
በኋላ እንዴ ነች እና በለውጥ ቤት እንዴት ነው እናንተ ቀድማችሁ ይሄን አታውቁም እንዴ? በኦሪት ላይ መላእክቶች ወርደው መቅሰፍት ይዘው መጥተው እንዳጠፉ አታውቁምንስ?
እዛ mini እንደዚህ ለብሰው
ለሶዶማውያኖችና
ጡት አላቸው፣ mini ለብሰው እኮ mini መልበሳቸው እንዴት ነው?
ጣዖት ጡት ያለም አንተ እንኳን አንተ እንኳን አንተ እንኳን ወንድ ሆነህ
ምን ትላለህ? እስኪ ስለ አለባበሱ እናውራ እስኪ። ወይ ስለ አለባበሳቸው መጀመሪያ ልብሱን እስኪ mini ዋን አውራኝ እስኪ። ወንድ ልጅ mini ለብሳ እንዴ እንደዚህ ግብረ ሰዶም ወይም ካልሆነ በስተቀረ ምልህ ግብረ ሰዶማዊነት እንዳለ እዛ ሰፈር እናውቃለን።
በመጀመሪያ
አሁን እሱን በኋላ እናወራለን።
እሱንማ የፈቀዳችሁ ይኸውልህ፣ ስማኝ፣ አይ እሱማ የፈቀዳችሁ የሆናችሁትም እናንተ ናችሁ።
ለምን mini ያለበሳችሁት ነው የምልህ። ወንድ ነው አይደለ? በወንድ አምሳል ነው እዚህ ተገለጸው አይደል? እኔ ጥሩ በወንድ ከሆነ የገለጸው ምን አለበት? ወይም ሙሉ ልብስ ብታለብሱት mini መልበሱ ትክክል ነው ትላለህ? እንደው ይሄን የሚያዩ የኦርቶዶክስ አማኞች ወንዶቹ mini እየለበሱ በኋላ ይህንን እንደ ማስረጃ ሊያቀርቡት አይችሉም? ገባ ግብረ ሰዶማዊነት ይስፋፋል።
በመጀመሪያ ይሄን የሳሉት ሰማኸኝ?
ይሄ ተገቢ አለባበስ ነው ብለህ ታስባለህ? እንኳን ለመላክ ለአንተ ቤተሰብ አሁን ያንተ ቤተሰብ እንደዚህ አድርገው ቢስሉበት ደስተኛ ትሆናለህ?
ይሄንን የሳሉት እኮ እንዳንተ ስማኝ ስማኝ፣ ይኸውልህ ስማኝ፣ እንዳንተ ማለት ነው እንዳንተ እንደፈለገ ተናግሮ ሳይሆን ቅዱስ ሚካኤል የተሳለው በመንፈስ ቅዱስ ኃይል በራእይና በመንፈሳዊ ጥበብ ነው እንጂ እንዳንተ እንደዚህ እንደፈለክ እንደምትናገረው አይደለም የተሳለው።
ኦ እሺ፣ እንደዛ ስለሆነ ይሆናል ያልገባኝ።
አሁን አንተ ዛሬ ያቃለልከው ዛሬ ያቃለልከው ነገ ዋጋ ትከፍል
በመንፈሳዊ ጥበብ እሺ፣ ችግር የለም። ለምን ታቃለዋለህ? ጥሩ እኮ ነው። አሁን እኮ ነገርከኝ። በመንፈሳዊ ጥበብ ተስሎ ከሆነ ታዲያ አንተ ለምን እንደዚህ አትለብስም?
እንዴ ጸጋው ቢኖረን እናሳይ ነበር።
ኦ ጸጋ ያላቸው mini መልበስ ይችላሉ ማለት ነው ወንዶች።
ይሄ mini አይደለም። በመጀመሪያ የልብሱን ማቀማመጥ ለመግለጽ ብቃቱም የላችሁም። ተውት፣ ችግር የለውም።
እስኪ አንተ ገለጽልን። ይሄ እንግዲህ ያው ጭኑ ከጭኑ በላይ ያለ ነው። Mini የሚያስብለው እሱ ነው።
መቼስ መቼስ በ mini ገብተው እንደሚጨፍሩት እንደ ፕሮቴስታንት እምነት ተከታዮች አይደለም የቅዱስ ሚካኤል ስዕል። ይሄ ማሰብ አለ።
አሁን እንደ ኦርቶዶክሳዊ እንደዚህ ለብሶ church ቢመጣ ትፈቅዱለታላችሁ?
ቁምጣ ለብሶ ይሄዳል። ቁምጣ ለብሶ ይሄዳል።
እንደ ሚካኤል እንደዚህ ለብሶ ወደ ቤተክርስቲያን ቢመጣ ወይ አትበሳጭ፣ ጽቤ ይኸውልህ፣ ላናድድ አይደለም፣ የምር እኮ ነው የማወራህ።
ቁምጣ ለብሰህ ትሄዳለህ። ቁምጣ ለብሰህ ቁምጣ ለብሰህ
አሁን አንድ ሰው እኔ ቤት ያየውን የስዕል አድኖ አይቶ ያንን ለዛ ነገር respect እንደሰጠሁት ነው የሚያስበው። አሁን ከአንተ ንግግር ለዚህ ስዕል respect አለህ አንተ ስዕሉን ግማሹ respect አድርገህ ግማሹን አይደለም የምታከብረው።
መቶ በመቶ 100%።
ታዲያ እንደሱ ከሆነ ይህንን አለባበስ አንድ ወንድ ለብሶ ወደ ቤተክርስቲያን ቢመጣ ችግር አለው ወይ ነው የምልህ።
አትጠራጠር። ወደ ቤተ ክርስቲያን እንዴት ነው አንተ አሁን እኮ አንተ በመላእክትና በሰው መካከል ያለውን እንኳን እኩልነት በፍጹም ያልገባችሁ ሰው ይለያል፣ መላእክት ይለያሉ፣ አይለዩም? ለሰው የተሰጠ ሕግ
ስለዚህ ይሄ የመላእክቶች ልብስ ነው በለኛ እኮ ምንም እኮ ችግር እየተማማርን ነው። ይሄ የመላእክቶች ልብስ ነው mini መልበስ።
ስማ፣ በመጀመሪያ መላእክት የብርሃን ልብስ ነው ያላቸው። በመጀመሪያም ችግር የለውም።
ሲገለጽ በስጋ
እንትን አልክ። ቆይ ቆይ፣ እሱ ጋር ከመጣንማ ትበላለህ። ተው እሱ እንግዲህ የብርሃኑን ተውና የስጋውን ልብስ እናውራ። ተው የብርሃኑን ተው፣ ይሄኛውን እናውራ። የብርሃኑንማ የት አይተው ትስለዋለህ? እሱ okay። ይሄኛውን ግን እስኪ
ከራሱ ላይ አይቷል፣ ከሰይፉ ጋር አንድ ላይ።
አሁን ቀሚሱን ንገረኝ። አጭር ቀሚስ ለምንድን ነው? ቲሸርት ምንድን ነው? ከላይ ጡት አለው ለምንድን ነው? ከስር ደግሞ mini ያስለበሳችሁት? ይሄ የመላእክት ልብስ ነው ካልከኝ ጥሩ፣ በሱ ዙሪያ እናወራለን።
እናንተ እኮ ችግራችሁ በመጽሐፍ ቅዱስ ዙሪያ አይደለም የምታወሩት። እናንተ ራሱ የሚነበበውን እንኳን ሙሉን እኮ ሲነበብ የማትፈልጉ ሰዎች ናቸው። አሁን ቅድም እንኳን አንብበው ስል አሁን እናንተ የገለጻችሁበት መልክና እኛ የምንገልጽበት መልክ ይለያያል። አንተ ምናልባት አንድ በጣም አጭር ቀሚስ የለበሰች ሴት በአእምሮ ቀርጸ እንደዛ እዛ ቤተ church ውስጥ እንደዛ ልትመለከት ትችላለህ። እኛ ግን ቅዱስ ሚካኤልን ስንመለከተው በጸጋውና በሞገሱ ስለሆነ አትጠራጠር፣ እኛ በረከት፣ ረድኤት፣ ሰላምና ጤና እናገኝበታለን። ይብላን ባዶ ለሆነ
ምኑን ነው ጤና የምታገኝበት?
ፍጹም ጤና እናገኝበታለን። በመላኩ እርዳታ፣ በመላኩ ምልጃ፣ በመላኩ ፍቅር፣ በመላኩ ደግነት፣
በመላኩ ሚኒስ፣ በመላኩ አለባበስስ፣ በዚህ ስዕልስ?
አንተ እኮ ያየኸው ይሄን እዛ አጭር ቀሚስ ስለምታይ ነው ያልኩህ። ለዚህ እኮ ነው እዛ church ቦታ አጭር ቀሚስ ስለምታየው ለዛ እኮ ነው እዚህ ጋር የተገለጸው።
ይኸው እዚህ ጋር እኮ እናንተ ቤትም እኮ እያየሁ እናንተ እኮ ግድግዳችሁ ላይ ስላችሁታል፣ church ውስጥ ስላችሁታል።
አንተ ደረት ያለው ወንድ እንኳን አታውቅም። ማለት ደረት ያለው ወንድ እንኳን በከተማ ላይ አታውቅም።
ምንድን ነው መልአኩ ስፖርተኛ ነው ልትለን ነው? ምንድን ነው አልገባኝም። ግልጽ አድርገው።
ምን ለመላእክት ደግሞ በቃል አመድ ያስገባል፣ ችግር የለውም።
ስለዚህ አየህ አሁን ሚካኤል አለመሆኑ እየገባ የመጣ ይሄ ነገር አየህ፣ ሚካኤል አለመሆኑ ከአንተ አነጋገር የተረዳው መጣው። ሚካኤል ስፖርተኛ አይደለም። ሚካኤል ጡት እንደዚህ ሊኖረው አይችልም። በሰው አምሳል እንኳን ተገልጠው ቢሆን እንደዚህ አይነት ስድ በሆነ አምሳል አይገለጡም። ገባ? ቅዱስ ናቸው። አሁን ለኔ ይኸውልህ ሚካኤል ቅዱስ ሚካኤል ነው፣ ቅዱስ ነው፣ ቅዱስ መልአክ ነው። ገባ?
ይኸው መድኃኔዓለም ምስክሬ ነው። ስለ ስድብክ ይቀጣል፣ ችግር የለውም። እኔ መድኃኔዓለም ምስክሬ ነው።
እናንተ እኮ ናችሁ የሰደባችሁት መልአኩን። አንዴ ትልኩታላችሁ፣ መልአክ ታዛላችሁ፣ እንዴ መልአክ እንደ አሽከር ታዛላችሁ። ቆይ ጥቤ፣ እኔ ብንበሻሸቅ ይኸውልህ ምንም አይጠቅመኝም። ይሄ ወንጌል አይደለም። አይኔን ልገልጠው ስለፈለግኩ ነው። ይኸውልህ አይኔን ዙሪያ ባለው ያለውን ነገር አይተህ አይኔ እንዲገለጥ ስለፈለግኩ ነው።
የተጨፈነ አይን ይዛችሁ
ለምንድን ነው መልአክ ከሆኑ መላእክቶችን በዚህ መልክ ለምን አዋረዷቸው? ሁለተኛ ነገር ደግሞ መልአኩ ስዕሉ የሚያድነኝ ከሆነ ታዲያ የእግዚአብሔር አዳኝነት ምን ይረባኛል በሚል አይን ተገልጦ እንድትመለስ እንጂ ምን እኔ አንተ ስለተበሳጨ ወይ አንተ እንትን ስለተሰደበ የምጠቀመው ነገር የለም።
እኔ የምበሳጨው ለምን መሰለህ? የምበሳጨው ለምን እንደሆነ ታውቃለህ?
ቁም ነገር እናውራ። እሺ ቁም ነገር እናውራ። አንድ ነገር እናድርግ። የኔ ጌታ አንዴ ስማኝ ጥቤ።
እኛ በክብር የምናመልከውን የእግዚአብሔርን አካሄድና ስርዓት ስታንቋሽሹ መቅሰፍት በቤታችሁ እንደሚገባ እርግጠኛ ስለሆንኩ ነው የምናደደው።
እንዴት ማንቋሸሽ አልከው? ያየሁትን ስላወራው ያየው አላየኸውም በለኝ። ቆይ ቆይ፣ እሺ፣ አሁን ሰማያዊ ጉርድ ቀሚስ ይታየኛል። ተሳስቻለሁ?
ቅዱስ ሚካኤል በሰይፉ ይፋረዳችሁ።
እኮ ንገረና። ልክ ነህ። ሰይፉ ብቻ ነው ከላይ የምታየው፣ ግን ከስር mini ማድረጉን አላየህም። አጥቤ አሁን እሱን ለማስረዳት ለምን አልፈለክም አንተ?
አይንጋ ሰማይ ጸጋው ባዶ ነህ፣ ባዶ ነህ።
ሰይፉ ይታያል። ልክ ነህ።
ከጸጋ የራክ ሰው ነህ። ነገም ደግሞ ታየዋለህ። ጠዋት ራስህ የቱ ጋር እንዳለ ታየዋለህ።
ስለዚህ አንተ ባዶ ሆን ናቸው ለምትላቸው ሰዎች ስድብ ነው ያለህ እንጂ አስተምሮት ወይም ነው ማስረዳት አትፈልግም።
ንቀታችሁ ሰው ለሚያከብረው ነገር እንኳን በንቀት መልክ ለምትናገሩት
እንዴ ለምን ንቀት አልከው? ያለበሰውን ለበሰ ብል፣ ቆይ ልንገርህ፣ ያለበሰውን ለበሰ ብል ንቀት ነው። እዚህ ጋር የማየው ነገር እንዲህ ነው በለኝና አስረዳኝ። ያላየሁትን ነው እያወራ ያለሁት።
አነጋገር ራሱ ንቀት ነው። ይፍረድብህ። አሁንም ቅዱስ ሚካኤል ይፍረድብህ።
ስለዚህ አይተን ዝምን ማለት ነበረብን፣ መጠየቅ አልነበረብንም።
ይሄን በመጀመሪያ ደረጃ እና አንተን የሚመለከት ጉዳይ አለ። አንተን የሚመለከት ወንጌል ብቻ ነበር። በማይመለከት ጉዳይ ነው የገባው።
ኦ ለካ ሚካኤል የእናንተ መልአክ እንጂ የእግዚአብሔር መልአክ አይደለም።
አይደለም፣ የክደት ወንጌል
እግዚአብሔር መልአክ ከሆነ እኔም ይመለከተኛል አይደለ ወይ? ሚካኤል አይደለም በለኛ። ይሄንን በእርግጥ ልክ ነህ።
አንኳሽሾም አንተ በእናትህ
ይሄ መልአክ አይመለከተኝም። እኔ mini የሚለብስ መልአክ አይመለከተኝም። እኔ አንደኛ ነገር ወንዶች እንዲህ አይነት አለባበስ አሁን መልበስ ጀምረዋል።
ስለማይመለከት ብዙ አታውራ ነው።
ምናልባት ከሚካኤል አግኝተውት ከሆነ ትክክል አይደለም። ከአንተ ሚካኤል ይሄ አሁን ለእኔ ሚካኤል አይደለም። ልክ ነህ፣ አይመለከተኝም። ይሄን መልአክ ልለው አልችልም። ገባህ አይደል? ራሱን ያራቆተ በሰው አምሳል እንኳን ሲገለጡ ቅዱስ ስለሆኑ በረከሰ ሁኔታ አይገለጡም።
መጀመሪያ ደረጃ እኔ እንኳን መድኃኔዓለም እንደው መናፍቅ ከመሆን እንደው መናፍቅ ከመሆን ብሞት እመርጣለሁ። እውነት መናፍቅ ከመሆን ብሞት
ለምን ጠላት ይሙት? አይ ለምን ጠላት? ኧረ ጠላት ይሙት። ለምን ትሞታለህ?
የድንግል ካዲ እናቱን ክዶ እሱን
ቆይ መጀመሪያ መላእክቱን እናወራ። ቆይ አንድ ጊዜ መላእክቱ ወደ እናቱ እንሄዳለን።
በመጀመሪያ በእናቱ ላይ እንኳን
አይ፣ በእናቱ ላይ ደግሞ ሌላ የምጠይቀህ ነገር አለ። በእናቱ ስዕል ላይ ደግሞ ሌላ የምጠይቀህ ነገር አለ።
እናቱ ላይ አንቋሸሸ ሰው
አንዴ ፀጉሯን ቀይ ትቀቧታላችሁ፣ አንዴ ፀጉሯን ጥቁር ትቀቧታላችሁ፣ አንዴ ቀንድቧን ትኩላታላችሁ።
እናንተ ቤተክርስቲያን ደግሞ በዛ መልኩ ተኳኩሎ መሄድ አይፈቀድም አይደል? መኳኳል ብቻ ሳይሆን ጸጉር ገልጦ እንደዛ መሄድም አይፈቀድም። አሁን አርሴማን ስትመለከታት እሷ ጸጉሯን ተሸፍና አታውቅም። እና እሱን ካወራን ከራሳችሁ እኮ ነው መጽሐፍ፣ ከራሳችሁ ስዕል፣ ከራሳችሁ ልምምድ ጥያቄ ሲነሳ ስድብ ይመስላችኋል። እኔ አሁንም በቅንነት የምጠይቅህ መልአክ ሰማያዊ ጉርድ mini መልበሱ ምንድን ነው? መንፈሳዊ ሀሳብ አለው ካልከኝ ንገረኝ።
ደስ ካለ እንደሱ ልበስና ታያለህ። ደስ ካለ እዛ church የምታየውን ስለሆነ ምንም ከእናንተ
ምን አላስተምርም ነው እኔም ወይም አልተረዳሁትም፣ እኔም ግራ ገብቶኛል እያልከኝ ነው።
አይገባችሁማ። ሲገባችሁ እኮ ነው የምናስተምረው
እኮ። አንተ የገባህን አንተ እኮ ገብቶሃል፣ እኛ ነን ያልገባን። አንተ የገባህ ለምን አታስረዳን?
ገብቶን እየተጠቀምንበት ነው። እናንተ እኮ ቢገባችሁ ኖሮ
እኮ የገባህ ምንድን ነው? ስላለባበሱ የገባህን አስተምር። ሰድበኸኝ ጨርሰሃል። አሁን ወደ አስተማሩ ቀጥል።
ችግር የለውም። እኛ በወደደን በእርሱ ከአሸናፊዎች እንበልጣለን። ችግር የለውም።
እንጂ አናስተምርም ነው፣ እንበልጣለን እንጂ አናስተምርም። ስንጠይቅ አንመልስም። ስለዚህ ኦርቶዶክስ መልስ ሳይሆን ሰርግ ነው ያላት ማለት ነው። ልክ ነህ። ሰርግ ላይ ነው ብዙ ጊዜ mini የሚለበሰው ሰርግ ላይ ነው። ልክ ነህ። ኦርቶዶክስ መልስ የላትም፣ ሰርግ ነው ማለት ነው።
እናንተ እኮ ድንግል ማርያምን እናትነቷን ከካዳችሁ ምን ማድረግ ይቻላል? ለማንኛውም ቻው።
ኧረ ጥበቡ ቆይ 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 ጥበቡ መልስ የለም ግን ብሩኬ መጠየቅ ይፈልጋል።
መልስ ከሌለው እንግዲህ ምን ይደረጋል?
አንተ ብሩኬ ጥያቄ
ኧረ ጠይቀኝ። ምን ተመሳሳይ ጥያቄ ምን ያደርግልኛል?
አይደለም። ኧረ አንተን ጥበቡ አንተ እኮ በጣም
ጥያቄ ምን ያደርግልኛል?
አንተ እኮ ቅን ነህ። ቆይ ተረጋጋ ብሩኬ፣ አስጠይቀው።
እሺ ቤኪ እንዴት ናችሁልኝ?
ኧረ ወጣ።
እንኳን ደህና ቆያችሁ።
ብሩኬ እንኳን ደህና መጣህ።
መላእክት በሁሉ ቦታ ይገኛሉ ብለው እየሞገቱ ነው ገብተው።
እና ደግሞ እኮ የሚጠቅሱት ክፍል መዝሙረ ዳዊት ምዕራፍ 34 ቁጥር 7 ማለት ነው። ከዛ ደግሞ መዝሙረ
ራዕይ መጽሐፍ ምዕራፍ 10፣ ራዕይ መጽሐፍ ምዕራፍ 18፣ ከዚህ የዘለለ አይጠቅሱም። በቃ
የዘለለ አይደለም።
ከዚህ የዘለለ አይደለም።
ቆይ ላስገባልህ እኮ አንድ ሰው ላስገባልህ። Tap tap እና copy link አድርጉ። እስካሁን ድረስ tap tap ኡ 100K ም አልገባም። ወዳችሁ ቤተሰቦቼ እኔ ጥበቡ በጣም ነው የሚያዝንኝ። በነገራችን
እስቲ ብሩኬ ደግሞ እኔ በጉርዱ ላይ የምችለውን ብያለሁ። ብሩኬ ደግሞ በጫማው ላይ እስከምትለውን በለንና ወይ ታታ ይሄን መልአክ ሊብል ነው እንዴ? በእናትህ እንደዚህ ያናናቋቸው በኢየሱስ ክርስቶስ። እስቲ ብሩኬ እንኳን ደህና መጣ። ለነገሩ አብረን ነበር ከብሩኬ ጋር።
ካልሲ ነው ጫማ ነው ግን
እንዴ አብራችሁ ነበራችሁ እንዴ?
አዎ ቤካዬ፣ ቆይ ኧረ ይሄን ነገር ይንገረን እንደው በጣም ያለጠ ነው አይተሃል።
ኧረ ለምን አትደውሉኝ ነበረ? በጌታ
ነገሮች ሁሉ ግልጥልጥ ያሉ ነው። ምንም እንትን እጆቹ፣ ጡቱ፣ እግሮቹ ካልሲ ነው። እውነትህን ነው። የዳ ካልሲ ነው ስለተቀደደ
ገብቷል። ገብታለች መሰለኝ።
ክፍሎቹ ይታያል።
ቅዱስ ሰው ምናምን ትባል ሰው ገብቷል። አውራት እስቲ ብሩኬ።
እሺ ቅዱስ ማሞ ተውቤ እንኳን ደህና መጣሽ። እንኳን ደህና መጣ።
ሰላም፣ እንኳን ደህና ቆያችሁ።
እግዚአብሔር ይመስገን። ድምጽ በጣም ታፍኗል። እኔ ጋር ብቻ ነው።
ሁላችንም ጋር ነው።
ወጥቼ ልግባ?
እንትን earphone ኑን ንቀለው፣ earphone ንቀለው።
አይ earphone አይደለም።
ምን ነው ስልክ ነው?
እሺ ቻርጅ ሰክተህ ነው ምናልባት።
ወጥቼ ልግባ።
እሺ ወጥተህ ግባ። እሺ ሌላ ኦርቶዶክሳውያን ካላችሁ ግቡ።
እሺ ቆይ አይደለም ቤካ ጸጉሩን እሺ የት ነው የተተኮሰው? ወይ ብሩኬ የሚንገረን።
ዳጊ ልጃገረድ ነው የመሰለችው።
ዳጊ ዳጊ ዳጊ፣ ኧረ ዳጊ።
አይ በጣም ያናድዳል እኮ በእናትህ ቅዱስ መላእክት ላይ እንደዚህ ሲቀልዱ ማየት በእናትህ እኛ ነን አሁን ቀለዳችሁ የምንባለው እነሱ ስለው እኛ ስላየን እኛ ማየታችን ራሱ አናዷቸዋል። ጉርዳቸውን ስላየንባቸው ጡታቸውን ስላየንባቸው እነሱ ይናደዳሉ በእኛ። Wow።
እኔ ኧረ ሁለት ቁጥር ጻፉ። ኦርቶዶክሳውያን ሁለት ቁጥር ጻፉ። Tap tap አድርጉልኝ እስቲ ቅዱሳን።
ይሄን ያዩ ገብተዋል። የእምነቱ ተከታዮች okay እንደዚህ መልበስ ይቻላል ብለው እኮ ነው የሚያስቡት። አስበዋል። ወንድ ልጅ እንደዚህ መልበስ ይቻላል። አሁን ከዛ ግብረ ሰዶማዊ የሚለውን ወደኛ ሊያመጡት ይፈልጋሉ። እንግዲህ አስበው ከልጅነቱ አንድ ህፃን ልጅ ይሄንን እያየ ሲያድግ ምንድን ነው ጭንቅላት ውስጥ የሚቀረጸው? ገብቷል። ኦ ይቻላል ማለት ነው። ወንድ ሆኜ ከጉርድም ከቀሚስም ጉርድ አድርጌ ብንቀሳቀስ አለ እኮ የምልህ፣ ሙሉ እንኳ ቢሆን ገላውን ቢሸፍን ችግር የለውም እኮ። ከባህል አንጻር እኛም ሀገር ላይ ይለበሳል። ክርስቲያኖች ሆነው ይሄ ጀለቢያ የምትለውን ይለብሳሉ። እኔ አሁን መራቆቱን እኮ ነው የጠላ ነው። የቀሚሱን እንትን ለክተን ሴንቲሜትሩን ይሄ ለምን 40 ሴንቲሜትር ሆነ 50 ሴንቲሜትር ሆነ የሚል ግብግብ አይደለም የያዝ ነው፣ ግን መራቆቱ ላይ ነው። እና መላእክቶች የእውነት በሰው አምሳል ቢገለጡ በእንዲህ አይነት መልኩ ተራቁተው ነው ወይ የሚገለጡት? እንደገና ደግሞ በወንድ ስለሆነ በአብዛኛው represent አድርገን የምናወራው መላእክቶችን፣ ያው ጾታ የላቸውም፣ ግን ስናወራ ወንድ በወንድ አምሳል እያወራ ከሆነ መልአኩ መልአኩ ካልክ ማለት ነው ወይ መልአኳ ካሉን ይንገሩን። ጡት ማድረጉ ምንድን ነው ማለት ስርዓት ያለው ነገር አድርገህ ለማስተማሪያ ከሆነ ስሉ ችግር የለውም። ለስግድና ለድነት ሲሆን ነው ችግር ያለው፣ ለምስጋናና ለምልጃ ሲሆን ነው ችግር ያለው እንጂ ስዕል ስለ ማስተማር ፊልም መስራት እኔ ብዙ አልቃወምም። ግን የምሰራውን ስዕል የሚያየው ህፃናቶችም ስለሆኑ ትልቅ ሰውም ስለሆነ የዘመኑ ሰውም ስለሆነ በተለይ ግብረ ሰዶማዊነት በሰፈነበት ዓለም ላይ እንዲህ አይነትን ነገር ያየ ወንጌል መሰክርለት ሰው ምን ይላል? ምን ችግር አለው ብለብስ ብኳኳል፣ ይኸው ገብርኤል ተኳኩሎ የለ፣ ሚካኤል ተኳኩሎ የለ ይላል፣ ማርያም ተኳኩሎ የለ ብኳኳል። In fact መኳኳል wrong ነው ለማለት አይደለም በሴት ከሆነ፣ ግን ወንድ ልጅ እንደዚህ አቅሉን ስቶ ራሱን አሯቅቶ ለወንድ ያልተሰጠ፣ even ለወንድ ልጅ ጸጉርን ቢያስረዝም እኮ መፍረት ነው ነው የሚለው መጽሐፍ ቅዱስ አይደል? ትክክል ነኝ?
አረ ዳግዬ እንትን ተቀብቷል። አረ ዳግዬ እንትንም ተቀብቷል። ሊፕስቲክም ተቀብቷል።
ኦ ሌላ ነው ያለ። ሊፕስቲኩን ባለፈው እያየሁት ነበር። እንዲያውም አብዝተውበት እኔ ማን መቶት ነው ደምቶ መስሎኝ ነበር። አይ እውነት seriously ግን ገባ። ይሄን እያየ የሚቀጥለው ትውልድ excuse ያመጣል። ገባ። ከዚህ ስዕል እየተነሳ ሄዶ ጡት ያስተክላል። ይኸው እያደረጉትም ነው። አለባበሱ እንደዚህ አይነት ይሆናል፣ የተራቆተ ይሆናል። እኛ እኮ ይህንን አለባበስ ለሴት እንኳን መክርም እኮ እንኳን ለወንድ ወንጌል አማኞች በዚህ መልኩ ራሳቸውን አራቁተው እንዲንቀሳቀሱ አንመክርም። እንግዲህ ምን ያህል ብትንቀው ነው አንዴ እንደ አሽከር ስትልከው የነበረን መልአክ ከሰው ወደ መልአክ ምን አይነት ትእዛዝ መጥቶ ያውቃል? አንድም ቦታ ጥቅስ በሌለበት እነሱ ግን መላእክትን ሊያዙ ሊልኩ የሚሹ የኦርቶዶክስ እምነት ተከታዮች ጭራሽ በዚህ መልኩ represent አድርገው ሲስሏቸው እኔ ማን ነው መልአክን እየናቀ ያለው? እና I don't know፣ በጣም exaggerated የሆነ ነገር ነው።
ከባድ ነው። ይኸው ገብቷል። እስቲ ይመልስልናል። ብሩኬ ገብቷል። ቅዱሴ ወይኔ አምላኬ። Tap tap እና copy link አድርጉ። ቅዱሳን ተባረኩ። እኔ አይታየኝም። በነገራችን ላይ copy link ኡ ያለው እኔ ጋር 178 ብቻ ነው እኔ ጋር ያለው። Tap tap ኡ ደግሞ የሚታየኝ almost 10 ምንድን ነው 22,000 ነው የሚታየኝ። ቤቴን ታውቃላችሁ፣ ቀስት አለበት፣ በጣም ነው ሪፖርት ያለበት፣ ban ውስጥ ነው ያለው ቤቴ እና አይታይም እኔ ጋር 178 and በቃ 40 ምናምን።
By the way እኮ ሌሎች ብቻ ሳይሆኑ ሚካኤልም ይህን ቤት መዋጋት አለ እንዴ፣ ገብቶሃል። በዚህ መልኩ represent አድርገው ሳይ አንተ ቤት እኔ አንሳው ነው የምልህ ሁል ጊዜ አይተሃል። ለማስተማሪያ ካልሆነ ቶሎ አንሳው ነው የምልህ። ገብቶሃል። እንደዚህ ስታሾፉበት ይህን ቤት ይህን ስዕል ቢያይ ይቆጣል። እኔ ሚካኤል ደስተኛ ይሆናል በዚህ መልኩ ሲገለጽ። አትገረም ነው የምልህ። በሰላም ቶሎ አስተምረህ ካላነሳው ስዕሉን ካቆየኸው ጠብህ ከቅዱስ ሚካኤልም ጋር ነው።
ብሩክ ተቀበለው።
እሺ ዳጊን ቀጥዬ አንድ ነገር ሳስታውሰው ደግሞ በጣም የሚናገረው ነገር አለ። በተለይ ዘፍጥረት መጽሐፍ ምዕራፍ 19 ላይ ዳጊ ሁለቱ መላእክት ወደ ሰዶምና ገሞራ ከደረሱ በኋላ ቁጥር 8 ላይ የደረሰባቸው ፈተና አለ አይደል? መላእክቶቹ ከሰዶምና ከገሞራ ሕዝብ ምናልባት እንደዚህ አይነት አለባበስ አይተው ከሆነ እነዛ ህዝቦች ቅዱስ እንኳን ደህና መጣህ።
ያን ያሳውሯቸው እነሱ እኮ፣ እኛ እኮ እያየን ነው። እነሱ እኮ አሳወሯቸው። ብሩኬ ወዴት ወዴት እነሱ እኛ መች እኛ እኮ እያየን ነው ወይ እንግዲህ እሺ
አዎ፣ መላእክቶቹ ሊደፍሯቸው ሞከሩ አይደል? የሰዶምና የገሞራ
እኮ ግን አሳወሯቸው እነሱ። እነዚህ እኮ እያዩን እኛ እያየን ነው እኮ። እነዛ እኮ ማየታቸው ተቋርጧል። እሺ ቀጥል።
እንደዚህ አይነት አለባበስ ለብሰው ስላዩዋቸው ገብቷል። እንደዚህ አይነት ትንኮሳ እንኳን ቢያደርሱባቸው ከአለባበሳቸው የተነሳ ነው። እንደዚህ አይነት አለባበስ ለብሰው ወደዛ ከተማ ገቡ ማለት ለዛ ህዝብ እንግዲህ ያስበዋል እና ከዛ የተነሳ ሊሆን ይችላል። እሺ ቅዱስ እንኳን ደህና መጣህ።
እንኳን ደህና ቆያችሁ። ሰላም።
አይሰማም ድምፅክ።
አሁንም ታፍኗል።
ለእኔ ከሆነ አላውቅም፣ ግን በጣም የታፈነ ድምፅ ነው።
አይ headphone ነገር ከተጠቀመ headphone ኡን ቢያነሳው ይችላል። ለዛ ነው።
አይ mic ኤ የሆነ ነገር ሆኗል ማለት ነው። Earphone አልጠቀምም።
እሺ አፍነዋል። ምናልባት የሆነ
ጠረግ ጠረግ አድርገው ጥጥ ምናምን ልብስ ምናምን ገብቶበት ይሆናል speaker ውስጥ፣ mic ውስጥ።
አሁንስ?
አንዳንዴ አሁን አሪፍ ነው። እስቲ ጮክ በል።
አሁን አሪፍ ነው።
That's good now.
Nice.
በጣም አሪፍ ነው። Nice.
እሺ።
እንኳን ደህና መጣህ።
እንኳን ደህና ቆያችሁ። ሰላም።
ከኢትዮጵያ ኦርቶዶክስ።
አዎ።
እሺ፣ መላእክት በሁሉ ቦታ መገኘት ይችላሉ ወይ የሚል ርዕስ ነው ርዕሳችን።
Okay። እዚህ ላይ ሀሳብ እንሰጥ ነው።
አዎ፣ ምን ብለህ እንዴት ምን እምነትህን ንገረኝ።
አይ ይሄንን አላውቅም እኔ እንዲህ ነው ለማለት።
ይገኛሉ አይገኙም ለማለት እርግጠኛ አይደለህም።
አዎ፣ ለመመለስ አላውቀውም። ገብቶሃል? እንዲህ ነው ብል ልሳሳት እችላለሁ።
ወደ ሚካኤል ጸልያለህ ቅዱስ አንተ?
አይ ወደ እግዚአብሔር ነው የምጸልየው፣ እንዲህ ብላችሁ ጸልዩ ብሎ እንዳስተማሩ።
እንጂ ወደ ሚካኤል አትጸልይም።
ወደ ሚካኤል ምልጃ ልጠይቅ እችላለሁ። ለስጋ ድህነት ከፈተና ከመከራ አድነኝ ልል እችላለሁ።
እንደዛ ግን ያላለ በመጽሐፍ ቅዱስ ላይ ወደ መላእክቶች ለስጋም ይሁን ለምንም አይነት ነገር አድኑኝ ብሎ ይጸልያል በመጽሐፍ ቅዱስ?
አዎ፣ በመጀመሪያው ሰዓት ነው እንደውም እሱ ነገር የተፈጠረው።
በምን ሰዓት?
በመጀመሪያው አባታችን በአዳም ማለት ነው።
ምን ላይ ነው እንደዛ የሚለው? አዳም ነው የጸለየው ወደ ሚካኤል?
አይ ገብርኤል ተልኮ ሲመጣ ከጌታ
እሺ።
ምግቤን እባክህ ብሎ ተማጽኖታልና
ማ
ገብርኤልም በፍቃዱ ከገነት እንዲመጣ አድርጎለታል። ያው ግን በፍቃዱ ስንል ፈጣሪ አምላክ ፈቅዶ ነው። ግን ሲጠይቅም አይናገርም ቃሉና።
ገድለ አዳም አንብበዋል ቅዱስ?
አዎ።
እኮ እዛ ላይ ያለ ታሪክ ነው እየነገርከኝ ያለው እንጂ መጽሐፍ ቅዱስ ላይ አይደለም ይሄ ታሪክ ያለው። አሁን አንተ የምትነግረኝ ታሪክ ገድለ አዳም ላይ ያለ ታሪክ ነው። አንብቤዋለሁ። ገድለ አዳም ላይ ብዙ ታሪክ አለ። ለምሳሌ ከወደቁ በኋላ ሁላ አዳምን እያያት ይመኝ ነበረና ይቸገር ነበረ። ከዛ እንዴት ማድረግ እንዳለበት ሁላ ግራ ገብቶት መልአኩ መጥቶ ነው እንዴት ማድረግ እንዳለባችሁ ሁላ ያስተማረው ይላል ገድለ አዳም ላይ። ከወደቁ በኋላ ከዛ በኋላ ነው እንደውም ሔዋንን አወቃት ልጅ ወለዱ የሚለው፣ ጠፍቶበት ሁላ እንዴት እንደሚደረግ። እንደዚህ አይነት መጽሐፍቶች ያው በኢትዮጵያ ኦርቶዶክስ እንዳሉ አውቃለሁ። ግን እንደው መጽሐፍ ቅዱሳዊ እንትን ካለክ ነበረ ወንድም አለ።
በአንድ በኩል እንዲሁ እዚሁ ሀሳብ ላይ የተያዘ ሆኖ ሀሳብ ለመስጠት በአንድ በኩል ያው ዋናው እኮ መሰረታዊ ልዩነት የሚያመጣው እኮ መጽሐፍ ነው። መጽሐፍ እኮ ነው ሁሉ ልዩነቱ።
የምን መጽሐፍ እኮ አሁን እኛ መጽሐፍ ቅዱስ ብቻ ነው የምንቀበለው። መጽሐፍ ቅዱስ ብቻ ነው የምንቀበለው ስልህ የእግዚአብሔርን ቃል በበላይነት እንቀበልና ሌሎች አስተማሪዎች መጽሐፍቶችን
ምናልባት
ደግሞ እንደ እግዚአብሔር ቃል እየመዘንን አዳም ሲባረር
መጽሐፍቶች ምናልባት corrupt ሆነዋል ብለህ አታምንም? እንዲሁ እንደውም ከአማኝ ከክርስትና ወጥተን እንዲሁ እንደ ሰብአዊና እንደ ሰውነት ምናልባት corrupt ሆነው ይሆን፣ ምናልባት ተነክተው ይሆን ከዚህ ከታሪክ አመጣጣቸው ብለህ ታስባለህ ወይስ ይሄ የጸናው አሁን መጽሐፍ ቅዱስ ብለን የምንጠራው በቁጥር እንዲህ ነው እንዲህ ነው የምንለው መጽሐፍ ብቻ ነው የእግዚአብሔር ቃል ብለህ ነው የምታምነው?
የትኞቹ መጽሐፍቶች? ጥያቄ ከቁጥር አንጻር ነው። አሁን ለምሳሌ 66ቱን መጽሐፍ ነው የምንቀበለው። ከቁጥር አንጻር ነው የምጠይቀኝ አንተ?
አይ ከሱም ባሻገር እንዲሁ በታሪክ አመሰራረት፣ በሰው ልጅ ታሪክ አካሄድ፣ በብዙ ነገር ዙሪያ ምናልባት corrupt የመሆን ምናልባት የመጥፋት በአንድ በኩል ደግሞ ያው ለሁሉ ሰው ከመጀመሪያውም ጀምሮ ጠላት የነበረው በዲያብሎስ ስራ corrupt ሆኖ ይሆናል ብለህ ምንም ጥርጣሬ የለብህም። ይሄ እንዲህ ነው ቁጥሩ የምንላቸው አሁን ሁለት መጽሐፍ ቅዱስ በዚህ ጋርና በዛ ጋር ቢኖሩም እሱ ጽኑ የእግዚአብሔር ቃል ነው ብለህ ነው የምታምነው ወይ ደግሞ ያ ነው ያ ብቻ ነው ማለት እንችላለን?
ጥያቄን አግኝቼዋለሁ። ምንም ጥርጥር የለውም። ትክክል ነው። ምንም corrupt የሆነ የለም። እንዳልኩ ቋንቋ ያድጋል። ከቋንቋ አንጻር የሚቀየሩ ቃላቶች ሊኖሩ ይችላሉ። ቋንቋ ራሱ ስለሚያድግ ማለት ነው። በፊት ሲጻፍ በነበረበት ላይሆን ስለሚችል፣ ሁለተኛ ደግሞ ትርጓሜ በራሱ ይዞት የሚመጣው ነገር ይኖራል። ከዛ ውጭ ግን ባለቤቱ ራሱ እግዚአብሔር ስለሆነ እግዚአብሔር የሚጠብቀው መጽሐፍ ነው። እግዚአብሔር የሚጠብቀው መጽሐፍ ነው። ሆን ተብሎ እንደው እንደ ኢትዮጵያ ኦርቶዶክስ በ2000 እትም ላይ ወንጀል ካልተሰራበት በስተቀር ማለት ነው። ግን እንደዚህ አይነት መጽሐፍቶች ሲመጡ ልክ 2000 ላይ ኢትዮጵያ ኦርቶዶክስ እንዳደረገችው ወንጀል፣ Jehovah Witness እንደሚባሉት የራሳቸው መጽሐፍ እንዳሳተሙት እንደዚህ አይነት ነገር ሲኖር ወደ ኋላ ሂደን check እናደርጋለን። ወደ ኋላ ሂደን check እናደርጋለን እና ያለው እሱ ነው። ግን በቃ የእግዚአብሔር ቃል ተጠብቋል ብዬ አምናለሁ በትክክል።
ባይገርም ማለት ነው። እኔ እንደውም እንደ ኦርቶዶክስ ቤተክርስቲያን አካል እንደመሆኔ ብቻ ሳይሆን እንዲሁ ራሱ ነገሮች ያለመነካካትና እንዲሁ ቁጭ ብለው ልታገኛቸው የምችለው ውስን ቦታዎች ናቸው። አርመን፣ ኢየሩሳሌም፣ ኢትዮጵያም አንዷ ነች አይነት ናቸው እና እነዛ research ራሱ ስታረግ እሱማ ብዙ corruption ነበረ፣ ብዙ corruption ነበረ። ግን እንዲሁ ሳይነካካ ቁጭ ብሎ የምናገኘው እዚህ ነው ወይ የኢትዮጵያ ቤተክርስቲያን ነው ወይ ደግሞ የአይሁዶች ጋር ነው መጽሐፍቶችን እንዲሁ ቁጭ ብሎ የጥንቶቹን የምናገኛቸውና።
እሺ፣ ያው ከ topic ውጭ ስለሆነ ብዙ ሌላ ጊዜ ምናልባት በዚህ አንድ ርዕስ ስናወራ እናነሳለን። ከርዕስ እንዳንወጣ ነው። ያው host ኡን ማክበር አለብን፣ ህዝቡን ማክበር አለብን። ከርዕስ እንዳንወጣ ዋናው ርዕስ ላይ ትኩረት እናርግ። ቅዱስ ወንድሜ ትጸልያለህ፣ ማስረጃ የለህም። ሁሉ ቦታ ይገኛሉ ብዬ እንዳልናገር ደግሞ እንዳልሰጥ ስለምፈራ ዝም ነው ምለው ብለኸኛል። የመጨረሻ ጥያቄ ልጠይቅህ። አሁን በዚህ በስዕሉ ፊት ትሰግዳለህ? ቅዱስ?
አዎ፣ ስለ ስዕሉ እና
እሺ ፖሊ፣ አዎ፣ በዚህ በስዕሉ ፊት ትሰግዳለህ?
አዎ።
ትስመዋለህ? አሁን የት ጋር ነው የምትስመው? ስትስም አሁን ወዴት አካባቢ ነው የምትስመው? አሁን ብስም ማለት ነው ስትስመው ከአንገት በላይ ነው? የት አካባቢ ነው የምትስመው?
እኔ personally እንደዛ አድርጌ አላውቅም፣ ግን አምንበታለሁ አይነት ነገር ነው።
ስመው አታውቅም? ግን አሁን ስዕሉ
ስም ያውቃለሁ። አዎ ስም ያውቃለሁ።
የት አካባቢ ስመህ ታውቃለህ? አሁን ስትስም
ስዕሉን ነው ያው አምሳያ ነው እና
የተኛ ጥቁር ነገር አለ። ከዛ እግር ይታየኛል፣ ጣቶቹ ይታያሉ። ከዛ ጭኖቹ ይታያሉ፣ ቀሚስ፣ ከዛ ደረቱ አካባቢ አበጥ አበጥ ያሉ ነገሮች፣ ከዛ ቆንጆ የሴት መልክ ያለው አይነት ይመስላል። የት አካባቢ ስመዋል? አሁን ስትስመው?
አይ እንደዛ አካባቢ መርጬ ስሜ አላውቅም፣ ግን እንዲሁ ዋናው እሳቤው ላይ እዛው ጋር ነኝ፣ እኔም እዛው ጋር አምንበታለሁ ነው እያልኩ ያለሁት። ገላጭ ነው፣ ልስመው እችላለሁ ሁሉም ቦታ ማለት ነው። ያው
ያገኘው ቦታ ላይ ማለት ነው።
አዎ።
እሺ፣ እንደዛ ግን ያደረገ ይሄ ልምምድ አለ በመጽሐፍ ቅዱስ እንደዚህ አይነት ስዕላትን የሚስም የሚሰግድልህ እንደዚህ አይነት ስዕላት በመጽሐፍ ቅዱስ ያየኸው አለ?
አዎ፣ እዚህ ላይም እንዲህ ነው ማለት አልችልም፣ ግን ዋናው ትምህርቱና መጽሐፍቶች ላይ ነው የምንያያዘውና ተመልሰን ወደዛው topic ስለሚሆንብኝ ያው መጽሐፍት ጋር ነው አሁን መጽሐፍ ጠየከኝ ማለት ነው፣ መጽሐፍ ቅዱስ። ስለዚህ ያው መጽሐፍ ደግሞ እንትን ነው።
እሺ ቅዱሴ፣ በቃ እንደዚህ ያድርግ። በጣም ደስ ትላለህ ስታወራ፣ በጣም ተረጋግተህ ነው የምታወራው ምናምን እና መጽሐፍ ቅዱስ ታነባለህ?
አዎ።
በቃ አንብብ፣ ጌታ ይርዳክ ምናምን፣ በደንብ መጽሐፍ ቅዱስን አንብብ። በጣም ተረጋግተህ። ቢኬ ስልክ ልመልስ።
እሺ ቅዱስዬ፣ I think ብሩኬ ያለውን በደንብ ከሰማ አሪፍ ነው። ምን መሰለ፣ ዋና ነገሩ መጽሐፍ ቅዱስን እንድታነብ ነው። ከእግዚአብሔር ቃል ውጭ የሆኑትን ነገሮች በማስወገድ ትክክለኛ ወደሆነው track እንድትመጣ ነው፣ የህይወት መንገድ የህይወት መስመር እንድትመጣ ነው የኛ ጥረታችንም ህልማችንም እና እሱን ለማድረግ ሞክር። ከምንም ነገር ወጥተህ፣ ይሄ ከተቋማዊ አይነት spirit ወጥተህ፣ ሃይማኖትን ለማስጠበቅ ምናምን ነገር እሱን ትተኸው ትክክለኛውን ነገር ለማግኘት ብትሞክር more አሪፍ ነው ብዬ አስባለሁ። I think ከዚህ በላይ ባናስቸግር ደስ ይለኛል ቅዱሴ።
እሺ፣ እኔም አመሰግናለሁ። አንድ ሀሳብ ብቻ ሰጥቼ ልሰናበት። እኔም ልል የምፈልገው ምንድን ነው፣ መጽሐፍቶችን በጣም ማስተዋል አለብን ብዬ አምናለሁ እና እግዚአብሔር ያው ቀድሞም ነበር ዛሬም ነበር ስለምንል፣ አዳምንም ሲያሳድግ እኔንም ሲያሳድግ የነበረው አምላክ ስለሆነ ምናልባት የሰጣቸው ቃሎች፣ ሊነግረን የፈለገው እውቀቶችን በደንብ ከመፈለግ አንጻር መጽሐፍ ጋር የተያያዘ ጉዳይ ስለሆነ እኔም ወደ ጀርባ መጽሐፍቶችን በደንብ ማየት ብንችልና ብንመረምር ጥሩ ነው እላለሁ። አመሰግናለሁ።
ተባረክሽ፣ ጸጋ ይብዛልህ። እሺ፣ ሌሎች ኦርቶዶክሳውያን ያላችሁ ግቡ እስቲ። ሌሎች ኦርቶዶክሳውያን ካላችሁ ግቡና okay። አይዞኝ አይዞኝ፣ አትፍራ እስኪ አትፍራ፣ እኔ ያለው ይላል። እሺ፣ ኦርቶዶክሳውያን ያላችሁ፣ ኦርቶዶክሳውያን ካላችሁ 2 ቁጥር ጻፉ እስቲ። 2 ቁጥር ጻፉና ግቡ። ልሳባችሁ። መላእክት በሁሉ ቦታ መገኘት ይችላሉ? አዎ ይችላሉ ብላችሁ የምታምኑ ካላችሁ፣ አብዛኛውን ጊዜ ጸሎታችሁ ወደ መልአክ፣ ምስክርነቶቻችሁም ያው መልአክ ላይ ስለሆነ፣ መልአኩ ደርሶ እንደዚህ አድርጎኝ ለእኔ እኮ ይለያል ሚካኤልዬ ምናምንዬ ምናምን ስለምትሉ እንደው እሷ ላይ እንትን ብትሉ መልስ መስጠት ከቻላችሁ ብዬ ነው። Okay፣ ኤርሚ ከፍቷል እንዴ? ኤርሚያስ ከፍቷል እንዴ?
አዎ ከፍቷል። የኤርሚ ቤት ክፍት ነው።
Okay፣ ኤርሚ ከከፈተማ እንደዚህ በቃ በቃ ኤርሚ ጋር እንሰብሰብ በቃ ሁላችንም